السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه أجمعين። ዛሬ 17ኛው የረመዳን ቀን ነው። ኢንሻአላሁ ተዓላ የዛሬው አርዕስት ደግሞ የሚሆነው ንያን ማጥራት ይላል ማለት ነው። እንደሚታወቀው አላሁ ስብሓነሁ ወተዓላ ሁላችንንም የፈጠረን እሱም በብቸኝነት እንድናመልከው ከሱ ውጭ በጠቅላላ በሚመለኩት እንድንክድ ነው። አላሁ ስብሓነሁ ወተዓላ እንዲህ ይላል፣ ወማ ኸለቅቱል ጂነ ወልኢንሰ ኢላ ሊያዕቡዱን፣ ሰውንም ሆነ ጂንን አልፈጠርኳቸውም እኔን በብቸኝነት እንዲያመልኩኝ እንጂ አለ። አምልኮ ሲባል ግን ምን ማለት ነው? አምልኮ ማለት በምላስ የሚነገር፣ በውስጥ የሚቋጠር፣ በሰውነት የሚተገበር አላህ የሚወደው ነገር በጠቅላላ አምልኮ ይባላል። ይህንን አምልኮ ደግሞ ለሱ ብቻና ብቻ ልንሰራው ይገባል ማለት ነው። አላሁ ስብሓነሁ ወተዓላ እንዲህ ይላል፣ ወማ ኡሚሩ ኢላ ሊያዕቡዱላህ ሙኽሊሲነ ለሁዲን። ወማ ኡሚሩ አልታዘዙም፣ ኢላ ሊያዕቡዱላህ አላህን በብቸኝነት ሊያመልኩት እንጂ፣ ሙኽሊሲን ጥርት ያደረጉ ሲሆኑ ምንን ለሁዲን ሃይማኖት የተባለን በጠቅላላ ስግደታቸውን፣ ጾማቸውን፣ ሰላታቸውን፣ ሐጃቸውን፣ ዘካቸውን፣ ህይወታቸውንና ሞታቸውን አለ የሚባል አምልኳቸውን ለሱ ሊያጠሩ ነው። ቃል አላሁ ተዓላ ከፍ ያለው አላሁ ስብሓነሁ ወተዓላ እንዲህ አለ፣ ቁል ኢነ ሶላቲ ወኑሱኪ ወመሕያየ ወመማቲ ሊላሂ ረቢል ዓለሚን ላ ሸሪከ ለሁ ወቢዛሊከ ኡሚርቱ ወአነ አወሉል ሙስሊሚን። ቁል በላቸው ያ ነቢዩና ሰለላሁ ዐለይሂ ወሰለም፣ ኢነ ሶላቲ ስግደቴ፣ ወኑሱኪ እርዴ ወይንም ሃይማኖቴ፣ ወመሕያየ ሕይወቴ በጠቅላላ፣ ወመማቲ ሞቴም እንደዚሁ፣ ሊላህ ለአላህ ነው፣ ረቢል ዓለሚን ለዓለማቱ ጌታ፣ ላ ሸሪከ ለሁ ለሱ እኮ አጋር የለውም፣ ወቢዛሊከ ኡሚርቱ በዚህም ጉዳይ ታዝዣለሁ በላላቸው ለነቢዩ ሰለላሁ ዐለይሂ ወሰለም። ከዚህ ምን እንይዛለን? አምልኮ የተባለ በጠቅላላ ተዘረዘረ። ከዛስ ለማን እንደሚገባው ደግሞ ተነገረ። እሱም ለማን ነው? ረቢል ዓለሚን ለዓለማቱ ጌታ። የዓለማቱ ጌታ ደግሞ አንድ ነው። ሂሳብ በመመንዳት የሚታወቀው ስራ ስሩልኝ ያለው እሱ ነው። ሂሳብ የሚከፍለው እሱ ነው። ሂሳብ ከሚከፍለው ጌታ ውጪ ያሉ አካላትን ይዩልኝ ይስሙልኝ ማለት የከሳሪዎችና የሙናፊቆች ባህሪ ነው ማለት ነው። ለዛ ነው ንያን ማጥራት ከስራው በላይ በጣም አሳሳቢ የሆነው። ስራን ማንም ሊሰራት ይችላል። ለማን ሲባል ነው የተሰራው ግን ከባድ ጥያቄ ነው። ለአላህ ብለው የሰሩ ሰዎች ሁለት ሀገር ምንዳቸውን ያገኛሉ፣ ጀነት ላይ ይቀማጠላሉ። በዚህ ስራቸው የዱንያ ጥቅምን ይዩልኝን ይስሙልኝን የፈለጉበት ሰዎች ደግሞ አላህ ከዚህ በሽታ ይጠብቀንና ሁለት ሀገር ይዋረዳሉ። ስለዚህ ለዛሬ ያስኩላችሁ አርዕስት ንያን ማጥራት ንያን ማስተካከል ይላል ማለት ነው። አምልኮ ካላህ ውጭ ላለ አካል ለማንም ይሰጥ ለማን ከተሰጠ አምልኮ አይባልም፣ ውድቅ ነው የሚባለው ማለት ነው። ከዛሬው አርዕስታችን ጋር የሚሄዱ ሐዲሶችና የቁርአን አንቀጾችን ባላህ ፍቃድ እናነሳለን ማለት ነው። አንደኛ ነቢዩ ሰለላሁ ዐለይሂ ወሰለም የተናገሩት ሐዲስ አለ። ኢማም አልቡኻሪ ረሂመሁላህ ሰሂህ ኪታባቸውን ሲያዘጋጁ የመጀመሪያ ሐዲስ ብለው የጠቀሱት እሱን ነው። እሱን እንደ ማስረጃነት እናመጣለን ማለት ነው። ዑመር ኢብኑል ኸጣብ ረዲየላሁ ዐንሁ ይህንን ሐዲስ እንዲህ ሲሉ ያስተላልፉልናል። ሰሚዕቱ ረሱለላሂ ሰለላሁ ዐለይሂ ወሰለም የቁል፣ የአላህ መልእክተኛ ሲሉ ሰምቻቸዋለሁ። ኢነመል አዕማሉ ቢንያት፣ እያንዳንዱ ስራ እኮ የሚከፈለው በምኑ ነው? በተነየለት ነው፣ በታሰበበት ጉዳይ ነው። ምን ፈልገንበት ነው ያንን የእስልምና ተግባር የፈጸምነው? ለምሳሌ እዚህ ሐዲስ ላይ የሚመጣው ሂጅራ ነው፣ ስደት ነው። ሂጅራ ማለት ስደት ማለት ከክህደት አገር ንብረትን ሀብትን ጥሎ ምን ማድረግ ወደ እስልምና አገር መሄድ ነው። ይህ ከሆነ ይህ ስደት ለማን ሲባል ነው የተሰራው? ይሄው እዚህ ሐዲስ ላይ እንደሚመጣው ስደት ታላቅ አምልኮ ነው። ለምሳሌ ከመካ ወደ መዲና የነቢዩ ሰለላሁ ዐለይሂ ወሰለም ባልደረባዎች ሀብታቸውን ንብረታቸውን ትተው ምን አድርገዋል? ለዲን ሲሉ ተሰደዋል። አሁን ጥያቄው እዚህ ጋር ሊመጣ ነው። ኢነመል አዕማሉ ቢንያት፣ እያንዳንዱ ስራ እኮ አጅር የሚያገኘው በታሰበለት በተነየለት ጉዳይ ነው። ወኢነማ ሊኩል ኢምሪኢን ማ ነዋ፣ ለእያንዳንዱ ሰው እኮ የነየለት ጉዳይ አለው። ለምሳሌ ይሄው በሂጅራው ጉዳይ ሊመጣ ነው። ፈመን ካነት ሂጅረቱሁ ስደቱ የሆነለት ሰው ኢላ ዱንያ ዱንያን ፈልጎ ከሆነ የተሰደደው ዩሲቡሃ አላህ ከጻፈለት ያገኛታል ያቺን ዱንያ። ልብ በሉ፣ ስደት ሲሰደዱ ሰዎች እሱ ዱንያን አስቦ ከሆነ የተሰደደው፣ አው ኢለምራአቲን ወይንም ደግሞ ሴት ተከትሎ ከሆነ የተሰደደው፣ ሰዎች ሲሰደዱ ማለት ነው አብሯቸው ተሰዷል። ሰዎች የሚያውቁት ከነሱ ጋር ለዲን ሲል እንደተሰደደ ነው። እሱ ግን የተሰደደበት ዓላማው ምን ሊሆን ይችላል? ይሄው እዚህ ጋር እንደተጠቀሰው አው ኢለምራአቲን ወይንም ወደ ሴት ሊሆን ይችላል። ሴት ተከትሎ ሊሆን ይችላል። የንኪሑሃ አላህ ከጻፈለት ከፈቀደለት ምን ያደርጋታል? ያገባታል ያችን ሴት። ነገር ግን ፈሂጅረቱሁ ስደቱ የሚባልለት ኢላ ማ ሃጀረ ኢለይህ እያንዳንዱ ሰው ለተሰደደለት ጉዳይ ተብሎ ነው የሚጻፍለት። ከአላህ አጅር አገኛለሁ ብሎ የነቢዩ ሰለላሁ ዐለይሂ ወሰለምን ደግሞ ስደት የሚለውን ትዕዛዝ እፈጽማለሁ ያለ ሰው ከአላህ ሙሉ አጅሩን ያገኛል። ስደት ተብሎ ይጻፍለታል። ሂጅራ ትልቅ አምልኮ ነው። ነገር ግን ሰዎች ሲሰደዱ ተሰዷል። እሱ በውስጡ ያለው ሌላ ነው። እሱ ምንድነው? ዱንያን ፍለጋ ሊሆን ይችላል የተሰደደው፣ ወይንም አንድ የሚወዳት ሴት ኖራ እሷን ፍለጋ ሊሆን ይችላል የተሰደደው ማለት ነው። ስለዚህ ከምንም በላይ ንያችንን ልናጠራ ይገባል። ሂሳብ ከፋዩ አላህ ምንዳ የሚመነዳን በምናችን ነው? በውስጣችን በቋጠርነው ንያ ማለት ነው። ምንድነው የኛ ሐሳብ? ሰላታችንን ስንሰግድ፣ ሐጅ ስናደርግ፣ ጾም ስንጾም፣ አሉ የሚባሉ አምልኮዎችን ስንሰራ ማንን ፈልገን ነው ይህንን አምልኮ ምንሰራው ማለት ነው። ለዛ ነው ይህንን ሐዲስ እዚህ ጋር ከአርስቱ ጋር ተያያዥነት ስላለው ያመጣ ነው ማለት ነው። እውቀት ስለዚህ እውቀት ስንማማር፣ እያንዳንዱን አምልኮ ስንፈጽም፣ በእያንዳንዱ ንግግራችን፣ በእያንዳንዱ ተግባራችን ሳንቲም አውጥተን ስንሰጥ ልንመረምር ይገባናል። ሂሳብ ከፋዩ ለኔ ብቻ ስትሉ ስሩ ነው ያለው። የጀነት ሰዎቹን ባህሪ ደግሞ ኢንሻአላህ እንመጣበታለን፣ ምን አይነት ሰዎች እንደነበሩ እዚህ ምድር ላይ ማለት ነው። በመቀጠል የምናነሳው ሐዲስ የዩልኝና የስሙልኝን አደገኝነት የምናይበት ይሆናል ማለት ነው። እሱም ኢማሙ ሙስሊም በዘገቡት ሰሂሃቸው ላይ ማለት ነው፣ ሐዲስ አልቁድስ ይባላል። عن أبي هريرة رضي الله عنه قال፣ ከአባ ሁረይራ አላህ መልካም ስራቸውን ይውደድላቸውና ተይዞ ሊወራ ነው። እንዲህ አሉ። قال رسول الله صلى الله عليه وسلم፣ የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ። قال الله تبارك وتعالى፣ ከፍ ያለው የላቀው አላሁ ስብሓነሁ ወተዓላ እንዲህ አለ። أنا أغنى الشركاء عن الشرك፣ أنا أغنى እኔ እኮ የተብቃቃሁ ነኝ አለ። الشركاء ከሸሪካዎች እኮ የተብቃቃሁ ነኝ። عن الشرك እኔን ይሻረኩኝ ዘንድ እኮ አንድንም ሸሪካ አልፈልግም። ረዳት የለው፣ አጋዥ የለው፣ ብቸኛው ያ በነብሱ የተብቃቃ ፍጡራኑን የሚያብቃቃ ፈጣሪ ስለሆነ አላህ ከሸሪካዎች የተብቃቃ ነው። መን ዐሚለ ዐመለን ስራን የሰራ ሰው አሽረከ ፊሂ ማዒ ገይሪ ከኔ ውጭ ያሉ አካላትን ከኔ ጋር አብሮ ያጋራ ተረክቱሁ ወሽርከ እሱንም ሽርኩንም እተዋቸዋለሁ። ማዕነ الحديث የዚህ ሐዲስ ማብራሪያው ምንድነው? ወይም ደግሞ ምንድነው ጭብጦ የተፈለገበት? አላህ ምን አለ? አነ ገኒይ እኔ እኮ የተብቃቃሁ ነኝ አለ። አን يشاركني غيري ከኔ ውጭ ያለ አካል እኮ ከኔ ጋር ከመጋራት እኮ የተብቃቃሁ ነኝ አለ። ፈመን አሚለ አመለን ስራን የሰራ ሰው لي ለኔ የሰራ ሰው አለ፣ ولغيري አብሮ ደግሞ ከኔ ጋር ለሌሎች ስራን የሰራ ይዩልኝ ይስሙልኝን የጨመረበት አለ። ለምሳሌ ሰላቱን ለአላህ ሰገደ፣ የሚገባው ለማን ነው? ያላህ ፊት ብቻ ተፈልጎበት ነበር አይደለ? ከሱ ጋር ምን ደበለቀ? ولغيري ደበለቀ። لم أقبله منه ከሱ እኮ በፍጹም አልቀበለውም አለ አላህ። በል أتركه እተወዋለሁ፣ لذلك الغير ለዛ ላጋራው አካል ይዩልኝ ይስሙልኝ ላለው ተጋሪውንም ስራውንም ውድቅ አደርጋቸዋለሁ አለ ማለት ነው። ስለዚህ የአላህ ባሪያዎች ሆይ እኛ የተፈጠርነው وما أمروا አልታዘዙም እኮ إلا ليعبدوا الله አላህን ሊያመልኩት እንጂ። እንዴት አድርገው? ሙኽሊሲን ጥርት ያደረጉ ሲሆኑ ማንንም ያልደባለቁበት ከትልቁም ሽርክ ከትንሹም ሽርክ ከይዩልኝ ከይስሙልኝ ከሁሉ ነገር ያጠሩ ሲሆኑ له الدين ሃይማኖትን በጠቅላላ። ይሄ ነው እንግዲህ እኛ የተፈጠርንለት ዋና ዓላማ ማለት ነው። ይሄ ሐዲስ ወሽመጥ ቆራጭ ነው፣ ልንጠነቀቀው ልንፈራው የሚገባ ሐዲስ ነው ማለት ነው። በመቀጠል ነቢዩ ሰለላሁ ዐለይሂ ወሰለም ይህንን አስፈሪ ተግባር ማለት ነው ምንን ይዩልኝና ይስሙልኝን ከደጃል በላይ ለኛ የፈሩልን ጉዳይ ነው። ምንን ይዩልኝና ይስሙልኝን ንያን ማበላሸትን ከደጃል በላይ ፈርተውልናል። ደጃልን በተመለከተ እንግዲህ ነቢዩ ሰለላሁ ዐለይሂ ወሰለም ደጋግመው አስጠንቅቀው ነበር አይደለ? አሁን ግን ምን አሉ ደግሞ እዚህ አላ ኡኽቢሩኩም አልነግራችሁም ምን አሉ? ቢማ ሁወ አኽወፉ ዐለይኩም ዒንዲ እኔ ዘንድ ለእናንተ በጣም ምፈራላችሁን ነገር አልነግራችሁም ምን? ሚነል መሲሕ ደጃል ከደጃል የበለጠ ለእናንተ ምፈራላችሁን ነገር አልነግራችሁም ምን አሉ። ቁልና አልናቸው፣ በላ ንገሩን እንጂ አልናቸው። ፈቃል አሉ እሳቸው አሽርኩል ኸፊይ ድብቁን ሽርክ ነው ምፈራላችሁ። አየቁመ ረጁሉ ሰውየው እኮ ይቆማል፣ ዩሰሊ ይሰግድ ዘንድ ለሰላት ይቆማል። ፈዩዘይኑ ሰላተህ ሰላቱን ያሳምራታል እኮ ሊማ የራ ሚን ነዘሪ ረጁል ሰዎች እሱን ስላዩት ምን ያደርጋል? ሰላቷን ያሳምራታል። መጀመሪያ ሰላት ላይ ቆሟል ለአላህ ሊሰግድ። ልክ ሰዎችን ሲያያቸው ደግሞ ቀስዱ ንያው ምን ሆነ ማለት ነው? ንያውን አበላሸ። ሰዎች ዘንድ ደግሞ ሊያሳምራት እንዲህ አንገቱን ደፍቶ እየተንቀጠቀጠ ምናምን ምን አደረጋት ማለት ነው? ሰላቱን ሊያሳምራት ሞከረ ማለት ነው። ይሄ የመጨረሻ የአላህ ባሪያዎች ሆይ አክሳሪና አስደንጋጭ የሆነ ምንድነው ማለት ነው? በሽታ ነው ማለት ነው። ልንጠነቀቀው የሚገባ ይዩልኝና ይስሙልኝን ነብዩ ሰለላሁ ዐለይሂ ወሰለም ዘንድ ከደጃል በላይ የተፈራልን ፊትና ነውና ማለት ነው። በመቀጠል አላህ እነማንን ነው ወየውላቸው ያለው ማለት ነው? አላሁ ስብሓነሁ ወተዓላ እንደዚህ ይለናል ማለት ነው። ፈወይሉ ሊልሙሰሊን ወየውላቸው ለሰጋጆች አለ። እነማን ናቸው እነዚህ ሰጋጆች ወየውላቸው የተባሉት? አለዚነ ሁም እነሱ እኮ አን ሶላቲሂም ሳሁን እነዚያ እነርሱ ከስግደታቸው ዘንጊ ለሆኑት ሰጋጆች ወቅቷን የሚያሳልፉ በስነ ስርዓት ጠብቀው ማይሰግዷት የሆኑ። ሌላ ባህሪያቸው ሊጠቀስ ነው ከዚያ ርስት ጋር የሚሄድልን ማለት ነው። አለዚነ ሁም ዩራኡን ለነዚያ እነርሱ ይዩልኝ ባዮች ለሆኑት በሚሰሩት ስራ በጠቅላላ ይዩልኝን ለሚያመጡት አላህ ምን አስቀመጠ ማለት ነው? ወየውላቸው። አላሁ ስብሓነሁ ወተዓላ እነዚህ ስራቸውን ማያጠሩ ሰዎች ወየውላቸው አለ ማለት ነው። ይዩልኝ የሚሉ ሰዎችን ይዩልኝ ይስሙልኝ፣ ይሄው የአላህ ዛቻ ተቀምጦበታል። ነብዩ ሰለላሁ ዐለይሂ ወሰለም ከደጃል በላይ ለእናንተ ምፈራላችሁ ነው ብለዋል። አላሁ ስብሓነሁ ወተዓላ እኔ ከሸሪካ የተብቃቃሁ ነኝ፣ ለኔ በሚሰራው ስራ ከኔ ውጭ ያሉ አካላትን አብሮ ካስገባ ስራውንም እሱንም ውድቅ አደርግበታለሁ ብለዋል። ሌላ ነጥብ ይዩልኝ የሙናፊቆች ባህሪ ነው። አላሁ ስብሓነሁ ወተዓላ እንዲህ ሲል ይነግረናል። ወኢዛ ቃሙ ኢለ ሶላቲ ቃሙ ኩሳላ ዩራኡነ الناس ወላ የዝኩሩነ አላህ ኢላ ቀሊላ። መናፍቃንን አስመልክቶ ነው እንግዲህ አላህ እንዲህ ያለው። አላህ ከኒፋቅ ይጠብቀን። ወኢዛ ቃሙ ኢለ ሶላቲ ወደ ሶላትም በቆሙ ጊዜ ቃሙ ኩሳላ ታካቾች የሰለቹ ሆነው ነው ሰላት ላይ የሚቆሙት። ዩራኡነ الناس ሰዎችንም የሚያሳዩ ሆነው ወደ ሰላት ይቆማሉ። ወላ የዝኩሩነ አላህ ኢላ ቀሊላ አላህንም ጥቂት እንጂ አያወሱትም አለ። ተመልከቱ፣ ሙናፊቅነትን የማይፈራ ሙስሊም የለም አይደለ? ይዩልኝ ግን የነሱ ባህሪ ነው። ስለዚህ ይዩልኝን ከኛ ሙልጭልጭ አድርገን ምን ልናደርግ ይገባል? ልንታገልና እንዳይመጣብን ወደ አላህም ልንጠጋ የሚገባን የመጨረሻ አስቀያሚ የሆነ ባህሪ ነውና ማለት ነው። አላህ ስራቸውን ለሱ ብቻ ከሚያጠሩት ሰዎች ያደርገን። በመቀጠል አንድ ሐዲስ ደግሞ አመጣለሁ። እሱም ምንድነው? የመጀመሪያ ፍርድ የሚሰጥባቸው ሰዎች እነማን ናቸው? ይሄም ሐዲስ አልቁድስ ነው። አን አቢ ሁረይራ ረዲየላሁ ዐንሁ ቃል አባ ሁረይራ አላህ መልካም ስራቸውን ይውደድላቸውና እንዲህ አሉ። ሰሚዕቱ ረሱለላሂ ሰለላሁ ዐለይሂ ወሰለም የቁል የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን ሲሉ ሰምቻለሁ። ኢነ አወለ ናሲ የመጀመሪያዎቹ ሰዎች እኮ ዩቅዳ ዐለይሂ የውመል ቂያመቲ ዐለይሂ የውመል ቂያማ ላይ በእነሱ ላይ ፍርድ የሚሰጥባቸው እኮ ሰዎች የመጀመሪያዎቹ አሉ ረጁሉን እስቱሽሂደ ሰማዕት ሆኖ የሞተ ሰው ነው፣ ሸሂድ ሆኖ የሞተ ሰው ነው። ፈኡቲየ ቢሂ እንዲመጣ ይደረጋል። ከዛ አላሁ ስብሓነሁ ወተዓላ ምን ያደርገዋል? ፈዐረፈሁ ኒዓመሁ አላህ በሱ ላይ የዋለበትን ጸጋ ያሳውቀዋል። ፈዐረፈሃ ያውቃታል። እሱም ጀግንነት ሰጥቼህ ነበር። ምክንያቱም ጀግንነትም ሁሉም ነገር የሚሰጠው ከማን ነው? ከአላህ ነውና። ከዛ ያምናል ይህ ግለሰብ ሸሂድ ተብሎ የተጠራው። ቃል አላህ እንዲህ ይላል፣ ፈማ አሚልተ ፊሃ ምን ሰራህባት እኔ በሰጠሁ በዚህ ጀግንነት ይለዋል። ከዛ እሱ ምን ይላል? ቃለ ቃተልቱ ፊከ ላንተ ስል እኮ ተጋደልኩኝ ሐታ እስቱሽሂድቱ ሸሂድ እስከሆን ድረስ ይላል። ቃለ አላህ ምን ይላል? የውስጥን ድብቅን ሁሉን ነገር አዋቂው ከዘብት ዋሽተሃል ይለዋል። ወላኪነከ ነገር ግን ቃተልተ ሊአን ዩቃል ሊባልልህ ዘንድ ነው የተጋደልከው። ጀሪኡን ጀግና እንድትባል ነው የተጋደልከው። ፈቀድ ቂል ተብሎልሃል። ثم أمر به ከዛም ይታዘዛል። ፈሱሒበ ዐላ ወጅሂ በፊቱም እየተጎተተ ሐታ ኡልቂየ ፊ ናር እሳት ላይ እስኪወረወር ድረስ። ይሄ በጣም አስደንጋጭ ሐዲስ ነው። ሰዎች ለሚያዩት ባላህ መንገድ ላይ ነው የታገለው ሸሂድ ሆኖ ተብሎ ነው የሞተው። አላህ ግን ምን አለ? ኢነሁ ዓሊሙን ቢዛቲ ሱዱር አለ። አላህ እሱ እኮ ውስጥ አዋቂ ነው አለ። ዓሊሙን ቢዛቲ ሱዱር በዛች በልቡ ውስጥ የነገሮች መቋጠሪያ ምንድናት? ልብ ናት አይደል? ሰውየው ልብ ውስጥ ስንቱን ሰው ሲቀላ መጨረሻ ላይ ደግሞ አንገቱ ተቀልቶ ሲሞት ሰዎች ዘንድ ሸሂድ ነበር የተባለው። እሱ ውስጥ ግን የነበረው ምንድነው? ጀግና እንዲባል እንጂ የአላህ ቃል የበላይ እንድትሆን አይደለም ሲታገል የነበረው ማለት ነው። የአላህ ባሪያዎች ሆይ ከዚህ የበለጠ ወሽመጥ ቆራጭ የሆነ ምን ሐዲስ አለ? እኛ እያንዳንዱ የምናደርገውን ዳዕዋ፣ እያንዳንዱ የምንማረውን ትምህርት፣ እያንዳንዱ የምንሰጠውን ሰደቃ፣ እያንዳንዱ የምንሰግደውን ሰላት እውነት የአላህን ፊት ፈልገን ነው የምንሰራው? ለዛ ነው ስራችንን ልናጠራ የሚገባው፣ በእንዲህ አይነት ሐዲሶች ልንገሰጽ የሚገባው ማለት ነው። ሁለተኛ ወረጁሉን ተዓለመ العلم እውቀትን የተማረ ሰው ነው። ወዓለመሁ ያስተማረው ሰው ነው። ወቀረአ الቁርአን ቁርአንንም የቀራ ሰው ነው። ፈኡቲየ ቢሂ እንዲመጣ ይደረጋል ፍርድ ሊሰጥበት ማለት ነው። ፈዐረፈሁ አላህ ያሳውቀዋል ኒዓመሁ እሱ ላይ የዋለበትን ጸጋ።
ፈዓረፈሃ እሱም ደግሞ አዎ ይሄን ውለታ ውለህብኛል ብሎ ያምናል። ምንን? እውቀት መስጠቱን አላህ ያሳወቀው ብቻ ስለሆነ የሚያውቀው ማለት ነው። ፈማ አሚልተ ፊሃ ምን ሰራህበት ይለዋል አላህ። ቃለ ተዓለምቱ العልመ ወዓለምቱሁ እውቀትን ተማርኩኝ አስተማርኩት። ወቀረእቱ ፊከ الቁርአን ላንተ ስልም ቁርአን ቀራሁ ይላል። ቃለ ውስጥ አዋቂው አላህ ምን ይለዋል? ከዘብት ዋሽተሃል ይለዋል። ወላኪነከ ነገር ግን አንተ ተዓለምተ العልም ሊዩቃል ዓሊሙን ዓሊም እንድትባል አዋቂ እንድትባል እኮ ነው እውቀትን የተማርከው። ወቀረእተ الቁርአን ቁርአንንም ቀርተሃል ሊዩቃል ይባልልህ ዘንድ ሁወ ቃሪኡን ቁርአን ቀሪ ነው እንዲባልልህ እኮ ነው። ፈቀድ ቂል ተብሎልሃል ዱንያ ላይ። ثم أمر به ከዛም ይታዘዛል። ፈሱሒበ ዐላ ወጅሂ በፊቱ እየተጎተተ ሐታ ኡልቂየ ፊ ናር እሳት ላይ እስኪወረወር ድረስ። ወረጁሉን ሶስተኛው ሰው ይመጣል። ወሰ አላሁ ዐለይሂ አላህ ዱንያን ያሰፋለት ሰው ወአዕጣሁ ሚን አስናፊል ማል ኩሊሂ ከዱንያ አይነቶችን ጠቅላላ ከሀብት አይነቶችን በጠቅላላ ምን ያደረገለት የሰጠው የሆነ ሰው ይጠራል። ፈኡትየ ቢሂ ይመጣል። ፈዐረፈሁ ኒዓመሁ ጸጋውን አላህ ይነግረዋል። ፈዐረፈሃ ጸጋውንም እሱ ምን ያደርጋል? ይመሰክራል። አዎ ውለህብኛል። ቃለ አላሁ ስብሓነሁ ወተዓላ እንዲህ ይለዋል። ፈማ አሚልተ ፊሃ በሷ ውስጥ ምን ሰራህባት እኔ በሰጠውህ ጸጋ? ቃለ ይላል እሱ ማ ተረክቱ ሚን ሰቢሊን አንድንም መንገድ እኮ አልተውኩም ቱሒቡ አን ዩንፈቀ ፊሃ አንተ የምትወዳት የሆነች እኔ ገንዘቤን እንዳፈስላት የሆነች መንገድ እኮ አንድም አልተውኩም ኢላ አንፈቅቱ ፊሃ ለክ ላንተ ስል ያወጣሁባት ቢሆን እንጂ በሁሉም መንገድ የመስጂድ ማሰሪያ ቢባል እሰጣለሁ፣ ውሃ ማውጫ ቢባል እሰጣለሁ፣ ሰዎች ድርቅ ላይ ወደቁ ቢባል እሰጣለሁ። አላህ የሚወደውን ነገር በጠቅላላ ላንተ ስል ባንተ መንገድ ላይ ሰጥቻለሁ ይለዋል። ቃለ ረበል ዓለሚን ምን ይላል ውስጥ አዋቂው? ከዘብት ዋሽተሃል ይለዋል። ወላኪነከ ነገር ግን አንተ ፈአልተ ፈጽመሃል እኮ ይሄንን ሊዩቃል ይባልልህ ዘንድ ሁወ ጀዋዱን ቸር ነው እንድትባል ፈጽመኸዋል። ፈቀድ ቂል በዱንያ ላይ ተብሎልሃል። ثم أمر به ከዚያም በኋላ ይታዘዛል። ፈሱሒበ ዐላ ወጅሂ በፊቱም ይጎተታል። ثم ألقي في النار እሳት ላይ እስኪወረወር ድረስ። ረዋሁ ሙስሊም ኢማሙ ሙስሊም ዘግበውታል። የአላህ ባሪያዎች ሆይ ይሄስ ሐዲስ ያስፈራል ወይስ አያስፈራም? ሶስቱ እነዚህ ሰዎች ዲን ላይ የሚታወቁ ናቸው። ልብ በሉ፣ ዱርዬ አይደሉም፣ በሱስ የተጠመዱ አይደሉም። ምኖች ናቸው? አንደኛው በአላህ መንገድ ላይ ሰዎች ለሚያዩት ሙጃሂድ ተብሎ ሲታገል ቆይቶ ሸሂድ የተባለ ነው። አንድ በሉልኝ። ሁለተኛው ዓሊም ነው። ማን ነው ኢልምን የማይወድ? ማን ነው በዓሊም የማይቀና? አቤት አላህ እንዴት አድርጎ ሰጠው ማይል ማን ነው? ዓሊሞች ሲያንቧቡት ይሄን ዕውቀት ሰው ይቀናባቸዋል። ጥሩ ቁርአን በሚቀራ ሰው ማን ነው ማይቀና? ሶስተኛ ቸር በሆነ ሰው ለመስጂድ ለምን እስልምና ላይ ለሚፈለግ ጉዳይ በጠቅላላ ገንዘቡን የሚያወጣ ሰው ስንቱን ሰው ያስቀናዋል። ነገር ግን እነዚህ ሁሉ ሶስት የምርጥ ስራ ቁንጮዎች በጠቅላላ ተመርጠው ማን ማን? ሙጃሂድ፣ ዓሊምና ሙንፊቅ በአላህ መንገድ ላይ ገንዘቡን አውጪ፣ ሶስቱም የመጀመሪያ ፍርድ ይሰጥባቸዋል። ናሙና ሆነው ማለት ነው። እነዚህ ሰዎች ልብ በሉ፣ ለቀብር አምልኮ አርደው ከአላህ ውጭ ላለ አካል ስለተስለው አይደለም። ሰዎች ለሚያዩዋቸው ምን አድርገው ነው? ትክክለኛ ስራ ሰርተው ነው። ውስጣቸው ላይ ግን አላጠሩም ነበር። ንያችንን እናጥራ የምንለው ለዚህ ነው ማለት ነው። ሌላ ነጥብ፣ አላህ ውድ ባሪያዎቹ የጀነት ስራን የሚሰሩ ሰዎች ምን አይነት ሰዎች እንደሆኑ ሲናገር ምን አለ? ወዩጥዒሙነ الطعام على حبه مسكينا ويتيما وأسيرا። ወዩጥዒሙነ الطعام ምግብንም ከመውደዳቸው ጋር ለደሃ ለየቲምም ለምርኮኛም ለእስረኛም ያበላሉ አለ። አሁን ወደምንፈልገው አንቀጽ መጣን። ኢነማ ኑጥዒሙኩም። ከዛ እነሱ ምን ይላሉ? ይሄንን ስራ የሚሰሩት ውድ የአላህ ባሪያዎች ኢነማ ኑጥዒሙኩም የምንመግባችሁ የምናበላችሁ እኮ ሊወጅሂላህ የአላህን ፊት ፈልገን እንጂ ሌላ አይደለም። ላ ኑሪዱ ሚንኩም ከናንተ እኮ አንፈልግም። ከነማ ከምስኪኖቹ፣ ከደሃዎቹ፣ ከየቲሞቹ ጀዛአን አጸፋውን እንድትመልሱልን ዋጋውን መልሳችሁ እንድትከፍሉን እኮ አይደለም። ወላ ሽኩራ እንድታመሰግኑንም አይደለም። እኛ ስራችንን ምንሰራው የአላህን ፊት ፈልገን ብቻ ነው ይላሉ ማለት ነው። ስለዚህ የአላህ ባሪያዎች ሆይ ዋና አስኳሉ ነገር ጾም ብንጾም፣ ሐጅ ብናደርግ፣ ማንኛውንም አምልኮ ብንሰራ ምን ልናደርግ ነው ከኛ የሚጠበቀው? ስራችንን ለአንድ አላሁ Subhanahu Wa Ta'ala ብቻ ማጥራት ማለት ነው። የመጨረሻ ነጥቤ ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? ከድብቁ ሽርክ ከዩልኝ ከይስሙልኝ እንጠበቅ ዘንድ አንዲትን ዱዓ ነግረውናል። ኢማሙ አህመድ የዘገቧት። እሷም ዱዓ ምንድናት? اللهم إنا نعوذ بك من أن نشرك بك شيئا نعلم ونستغفرك لما لا نعلم። ትርጉም اللهم አላህ ሆይ إنا نعوذ بك እኛ እኮ ባንተ እንጠበቃለን፣ من أن نشرك بك ባንተ ላይ ከማጋራት፣ شيئا አንድን ነገር፣ نعلم እያወቅን ባንተ ላይ ከማጋራት ባንተ እንጠበቃለን። ونستغفرك አንተንም ደግሞ ምህረትን እንለምንሃለን። لما لا نعلم እኛ ማናቀውን ነገር በማናቀው የሰራነውን ደግሞ አንተ ምን እናደርጋለን? ምህረትህን እንለምንሃለን። አላሁ ስብሓነሁ ወተዓላ ከይዩልኝ ከይስሙልኝ ይጠብቀን። ንያችንን ለሱ ብቻ ብለው ከሚያጠሩት ሰዎች አላህ ያደርገን። ለዛሬ ደግሞ ሁለት ዱዓ አዘጋጅቼላችኋለሁ። አንደኛው ዱዓ ዘከርያ ዓለይሂ ሰላም ልጅ አጥቶ ለረዥም ዘመን እንደቆየ ይታወቃል። ጌታችንን እንዲህ ሲል ጠራው። ያ ሁሉ በእጁ የሆነ፣ ለባሪያዎቹ በጣም አዛኝ የሆነ፣ የለመኑትን እሰጣለሁ ብሎ ቃል የገባውን እንዲህ ሲል ለመነው። رب لا تذرني فردا وأنت خير الوارثين። رب ጌታዬ ሆይ፣ لا تذرني فردا ብቻዬን አትተወኝ አለ። وأنت አንተ እኮ خير الوارثين ከወራሾችም ሁሉ በላጭ ነህ አለው። አላህ ምን አለ? فاستجبنا له አለ። ለሱ እኮ መልስ ሰጠነው አለ። አላህ ጋር ይሄ ነው ያለው። በወንጀል ዱዓ እስካላደረግን ድረስ አላህ ያፍራል። እቺ የተዘረጋች እጃችንን ባዶ እጇን አይመልሳትም። ሁለተኛ ዱዓ ربنا هب لنا من أزواجنا وذرياتنا قرة أعين واجعلنا للمتقين إماما። ربنا ጌታችን ሆይ፣ هب لنا ለእኛ ስጠን፣ من أزواجنا وذرياتنا ከሚስቶቻችንና ከዝርያዎቻችን፣ قرة أعين ለአይኖቻችን መርጊያ ለአይኖቻችን ማረፊያ ለእኛ ስጠን። واجعلنا አድርገን፣ للمتقين አንተን ፈሪ ለሆኑት፣ إماما ኢማም አድርገን መሪያቸው አድርገን። የዛሬ ትምህርቴን በዚህ ጨርሻለሁ። አላሁ ስብሓነሁ ወተዓላ መጨረሻችንን ያሳምርልን። ንያቸውን ለሱ ብለው ከሚያጠሩት ያድርገን። እኛንም ዝርያዎቻችንንም የተውሂድ ሰዎች ያድርገን። ከሽርክ ይጠብቀን፣ ከኒፋቅ ይጠብቀን። አላህ ከጠላው ሁሉ መጥፎ ነገር ይጠብቀን። وصلى اللهم على نبينا محمد وعلى آله وصحبه أجمعين. سبحانك اللهم ربنا وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك.